የሐሳብ መንገድ በኢትዮጵያ ወቅታዊ ሁኔታ ላይ አስተያየት የሚቀርብበት ሳምንታዊ ፕሮግራም በተለይ ለኢሳት። በኢሳት የሚቀርበው ይህ ፕሮግራም የጸሐፊውን እንጂ የኢሳትን አቋም አያመለክትም። የሐሳብ መንገድ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት።
ስልጣንና ገንዘብ ባለበት ሁሉ እንደ ሙጃ አረም የሚበቅለው ፓርቲ። ለትግራይ ሕዝብ አርነትን ለማስገኘት በሚል ዓላማ የተነሳው ድርጅት ዓላማው ወደ አገር አቀፍነት እያደገ መሄዱ የታሪክ አጋጣሚ እንዲያውም የታሪክ አደጋ ሳይሆን አልቀረም። ይህ የተጻፈው ህዝባዊ ወያኔ ሓርነት ትግራይ አጃቢዎቹን በትክክለኛ ቋንቋ ተላላኪዎቹን ጨምሮ ኢህአዴግ በሚል ስያሜ መላውን ኢትዮጵያ በተቆጣጠረ በ19ኛው ወር በታህሳስ 1985 በጦቢያ መጽሔት ላይ ሲሆን ጸሐፊውም ጸጋዬ ገብረመድህን በእውነተኛ ስሙ ሙሉጌታ ሉሌ ነበረ። አንጋፋው ጋዜጠኛ ጸሐፊና ሀያሲ ሙሉጌታ ሉሌ የአንድ ዓመት ተኩል የፖለቲካ ህይወት በሚል ርዕስና 550 ቀኖች በሚል ንዑስ ርዕስ ከሩብ ክፍለ ዘመን በፊት የተነበየው እነሆ በእርግጥ ህወሓት የኢትዮጵያ አደጋ ሆኖ ሀገሪቱ በቀውስ ውስጥ እየዳከረች ትገኛለች። ስጋ ለብሶ በአደባባይ የሚንጎማለለውን አድሏዊና ዘረኛ ፖሊሲያቸውንና ድርጊታቸውን እየካዱ ወደ ዘላለም ረፍታቸው እየጣደፉ ባሉበት ምን ብለው ቃል ገብተው በተግባርስ ምን ሲፈጽሙ እንደኖሩ መቃብራቸው ላይ የሚነበበውን ታሪካቸውን በጥቂቱ እናስታውሳቸው። ህዝባዊ ወያኔ ሓርነት ትግራይ ወደ ኢትዮጵያ የፖለቲካ ስልጣን በመጣበት ወቅት የመጀመሪያ ህግ ተብሎ የሚጠቀሰው ቻርተር ላይ ከታወጁት የአዋጁ ዝርዝሮች ውስጥ ዘረኝነትን የተመለከተ አንቀጽም ተካቶበት ነበረ። ሐምሌ 15 ቀን 1983 በወጣው የሽግግሩ ቻርተር አንቀጽ 17 ዘረኝነትን በተመለከተ የተጻፈው ሙሉ መልእክት እንዲህ ይነበባል። ባለፉት መንግስታት ሲሰራጭ የኖረውንና የሰረጸውን በዘረኝነት ላይ የተመሰረተ የጥላቻ አሉባልታ እንዲሁም በህዝቦች መካከል ዘረኛ ጥርጣሬ እንዲስፋፋ የተደረገውን ስራ ለማስፋቅ ልዩ ጥረት ይደረጋል። ዘረኝነት ምንድን ነው? ባለፉት 27 ዓመታት በኢትዮጵያ ያየነውስ ምን ነበር? በእርግጥ ትናንት በኢትዮጵያ አፋኝና ገዳይ እንጂ ዘረኛ ስርዓት ነበርን? ዘረኝነት በኢትዮጵያ ነበር። ስለዚህም ዘረኝነት እንዲቆም እንሰራለን ያሉት የህወሓት መሪዎች ጫካ የገቡበት ዓላማ ምንድን ነው? በጫካ ውስጥ ሆነው ወጣቱን ይሰብኩ የነበረው ስለ ዴሞክራሲና እኩልነት ነበርን የሚለውን በስፋት የሚታወቀውን እናቆየው። ኢትዮጵያን ነጻ ለማውጣት መጣን ያሉት ሰዎች የኢትዮጵያ ከተሞችን በተቆጣጠሩ ቁጥር የሀገሪቱን ባንኮች እየዘረፉና ገንዘብ በጆንያ እየጫኑ ወደ ትግራይ ማጓጓዛቸውንም ሳንዘነጋም በየከተሞች ያሉ ጄኔሬተሮችና ተራ ቁሳቁሶችን ጭምር እየነቀሉና እየፈታቱ ማጋዛቸውን የጎንደሩን ጄኔሬተር፣ የአዲስ አበባዎቹን ዘመናዊ የዳቦ ቤት ማሽኖች በአስረጅነት እየጠቀስን እንቀጥል። የኢትዮጵያ ውሃ ስራዎች 6 የጉድጓድ መቆፈሪያ ማሽኖች ውስጥ የት ገቡ የሚለውንም በአፍላው ሲጠየቅ የነበረውንም መልሰን እናስታውሳቸው። የህዝባዊ ወያኔ ሓርነት ትግራይ መሪዎች መንግስታዊ ስልጣን በይፋ እስኪይዙ በአማጽያንነት የሀገሪቱን ባንኮች ሲዘርፉ የቆዩበት ምዕራፍ ሲዘጋም መንግስታዊ ስልጣናቸውን ተጠቅመው የዘረፋ ተግባራቸውን ቀጠሉ። መንግስታዊ ስልጣን ከመያዛችን በፊት ነጻ ባወጣናቸው አካባቢዎች ለህዝብ መድኃኒት ያቀረብንበት ሂሳብ ይከፈለን በሚል የሚሊዮን ብሮች ጥያቄም አቀረቡ። ህዝባዊ ወያኔ ሓርነት ትግራይ ሾማቸው የጤና ጥበቃ ሚኒስትሯ ዶክተር አዳነች ኪዳነ ማርያም ገንዘቡ እንዲሰጥ አዘዙ። ይህንንም ለጦቢያ መጽሔት አረጋገጡ። ታዋቂው የብዕር ሰው ሙሉጌታ ሉሌ እንዳለው ህዝባዊ ወያኔ ሓርነት ትግራይ ከትግራይ ህዝብ ነጻ አውጪነት ወደ ሀገር አቀፍ ደረጃ ማደጉ በሀገሪቱ ላይ በዘላቂነት የሚያደርሰው ጉዳት ምልክት መስጠት ጀመረ። በህዝብና በክልሎች መካከል የመበላለጥን መሰረት እየጣለም ቀጠለ። የሀገሪቱ ባንክ ህግ ተጥሶ የህዝባዊ ወያኔ ሓርነት ትግራይ ንብረት ለሆነው ኤፈርት ያለመያዣ 1.7 ቢሊዮን ብር ከኢትዮጵያ ንግድ ባንክ በብድር ተለቀቀ። በተግባር የህወሓት ኩባንያዎች እየፋፉ አቅማቸው እየጎለበተ ሲመጣ ብድሩን ከነወለዱ ከመክፈል ይልቅ የተበላሸ ብድር በሚል እንዲሰረዝ መደረጉም የአደባባይ ሚስጥር ሆነም። አባቱ ዳኛ ልጁ ቀማኛ የሚለውንም ብሂል ይበልጥ በተግባር ለኢትዮጵያ ህዝብ ማሳየት ቀጠሉ። እየፋፉ ላሉት የህወሓት ኩባንያዎች ማጠናከሪያ የኢትዮጵያ ልማት ባንክንም የማራቆቱ ተግባር ቀጠለ። በኤፈርት ስም የሚዘረፈው ብቻውን የሚበቃ ሆኖ ባለመገኘቱ ወይንም የትግራይን የኢኮኖሚ በላይነት በጠንካራ መሰረት ላይ የማቆሙን ህልም ይበልጥ ለማፋጠን የተቀነሱና ጡረታ የወጡ የህወሓት ወታደሮችና ሲቪሎች እንዲሁም ሌሎች የህወሓት ሰዎች ከኢትዮጵያ ልማት ባንክ በብድር ስም ያለመያዣ ገንዘብ እየታደላቸው የጋምቤላ የእርሻ መሬቶችን ተቆጣጠሩ። ባላገሩ ከቀየው ተባረረ፣ በየስርቻውም ተጣለ። እርሻ እናለማለን ብለው ገንዘቡን ያለመያዣ የወሰዱት ገንዘቡን በአዲስ አበባና በመቀሌ ህንጻ እየገነቡበት በኪራይ ቁጭ ብለው ገንዘቡን ለማፈስም ተጣደፉ። አንዳንዶቹም የተበደሩትን ገንዘብ ወደ ውጭ ምንዛሪ ቀይረው በአሜሪካ ዴንቨር እና በተለያዩ ቦታዎች የመኖሪያ ቤት ግዢ ፈጸሙ። በአፄ ኃይለሥላሴ ጊዜ የተቋቋመው የኢትዮጵያ ልማት ባንክ 5 ሚሊዮን ብር ሲዘረፍ ስራ አስኪያጁ ተቀየሩ እንጂ በዘረፋው አይጠየቅም አልነበረም። የዘረፉት ሁሉም ፕሬዝዳንቱን ጨምሮ የህወሓት ሰዎች በመሆናቸው ህወሓትነት በራሱ ያለመከሰስ መብት በመሆኑ የሚደፍራቸው አልተገኘም። ይህንን በአደባባይ በቀን ብርሃን እየፈጸሙ ትልልቁን ብቻ ሳይሆን በየስርቻው ገንዘብ ባለበት በሁሉ ቦታ በግልገል ህወሓቶች ጭምር በነጠቃ ተሰማርቶ እያየን የኢትዮጵያ ህዝብ የሚቃወመን ያለ አግባብ ነው ሲሉ የሌብነታቸውንም ብቻ ሳይሆን የድንቁርናቸውንም ከፍታ ሲያሳዩን ቆይተዋል። የሀገሪቱን የመከላከያ ሰራዊት የመሪነት ስፍራ ሙሉ በሙሉ ጨምድደው የጸጥታው መዋቅር ከላይ እስከታች በመዳፋቸው አውለው ኢኮኖሚውን እንዲሁም ቴክኖሎጂውን በግልጽ በቁጥጥራቸው ስር አድርገው እያየናቸው ክልሎቹን የሚመሩት የክልሎቹ ሰዎች ናቸው፣ እንዴት ህወሓት ይጠየቃል ሲሉ የየክልሉ ህዝብ ማዕከላዊ መንግስት የማይመለከተው የእነርሱ የግል ርስት አድርገው ያቀርቡታል። ይህን ለአቅመ አዳም ለደረሰ ሰው ማለትም ማመዛዘን ለሚችል ሁሉ በግልጽ የሚታየውን አሳፋሪ መከራከሪያ ደጋግመው በማላዘን በዘረኝነት የተጎናጸፉትን የድንቁርናቸውን መጠን አሳይተውናል። እንኳን የሀገር መሪነት የወረዳ ሊቀመንበርነት ያህል የማዘዝ ስልጣን የነፈጉትን ጠቅላይ ሚኒስትር ጎልተው አንድ ፖሊስ ጣቢያ እንኳን የማያዝ ሰው የፌዴራል ፖሊስ ዋና ዳይሬክተር የሚል ስያሜ ስለሰጡ በአዋጅ ቀለብና ኮዳ ብቻ እንዲቆጥር ስልጣኑ የተገደበን ሰው መከላከያ ሚኒስትር ስላሉ ስልጣን ለሌላውም ደርሷል ብለው የሚያምኑ በእነርሱ ንቃተ ህሊና ደረጃ ውስጥ የሚገኙ ህፃናትና መሰል ሰዎች ሊኖሩ ቢችሉም ማሰብ የሚችሉት ይበልጥ የሚናደዱት በሀብትና በስልጣን ስግብግብነታቸው ብቻ ሳይሆን በእነዚህ ደንቆሮች 27 ዓመታት እንዴት ተቀጠቀጥን በሚል ቁጭት ጭምር ነው። ከኢትዮጵያ ዘረኝነትን እናጠፋለን ብለው የቀደሙትን ወቅሰው የከተማ ሕይወት የጀመሩት የህዝባዊ ወያኔ ሓርነት ትግራይ ሰዎች ዘረኝነታቸው በተደራጀውና የሻይ ማንኪያ አይቅርብኝ በሚለው ዘረፋቸው ብቻ ሳይሆን የእድርና የዕቁብ ሊቀመንበርነቱም አይቅርብኝ በሚለው የስልጣን ስስታቸው ጭምር መሆኑን በቃላት ጭምር ሲስተጋባ በተግባርም ሲፈጸም የኖረ ዛሬም ጭምር የቀጠለ እውነታ ነው። ቻርተሩ ላይ ዘረኝነትን እናጠፋለን ብለው ቃል የገቡትና በዚህም የኢትዮጵያ የሽግግር ወቅት ፕሬዝዳንት ተብለው የተመረጡት መለስ ዜናዊ አዋጁ በታወጀ በሰባተኛው ወር መቀሌ በህወሓት 17ኛ ዓመት በዓል ላይ ተገኝተው እንኳን ከእናንተ ተወለድኩኝ ሲሉ በአደባባይ ተደመጡ። በሌላ አነጋገር እንኳንም ኦሮሞ፣ እንኳንም አማራ፣ እንኳንም ሲዳማ፣ እንኳንም ሶማሊያ ወዘተ አልሆንኩኝ እያሉ እስከ ዕለተ ሞታቸው ለተጨማሪ 20 ዓመታት በኢትዮጵያ የመሪነት መንበር ላይ ቀጠሉ። ባለራዕዩ መሪያቸው ይህ አባባላቸው ሌላውን ሕዝብ እንደሚያስቆጣ ህወሓት የተባለ የኤርትራ መጽሔት በ1989 በጠየቀበት ወቅት አቶ መለስ ዜናዊ በንግግራቸው እንደማይጸጸቱ ገለጹ። በእሳት ተፈትኖ ወርቅ ከሆነ ሕዝብ መወለድ ያኮራኛል ብል ምን ነውር አለበት ሲሉም ከአጥንታቸው አልፎ መቅኔያቸው ላይ ከተጣበቀው ዘረኝነት መፋታት እንደተቸገሩ አሳዩ። የኢትዮጵያው ጠቅላይ ሚኒስትር በ2000 ዓ.ም መቀሌ በተካሄደው የህወሓት ጉባኤ ላይ የትግራይ ሕዝብ ተስፋ የትናንቶቹ ወይም እኛ አይደለንም እናንተ ናችሁ ሲሉ ለትግራይ ወጣቶች የአደራ ማሳሰቢያ ሰጡ። እርግጥ ነው ወጣቶቹ የትግራይ ተስፋ እንዲሆኑ በቃላት ብቻ ሳይሆን በተግባርም ቀላሚኖ የሚባል የምርጥ ተማሪዎች ትምህርት ቤት በማቋቋም እንዲሁም በእርሳቸው የቅርብ ክትትል በጀርመናዊ ፕሬዝዳንት ይመራ የነበረ የመቀሌ ዩኒቨርሲቲን ጨምሮ ደረጃቸውን የጠበቁ ከፍተኛ የትምህርት ተቋማት ገንብተዋል።
አዎን፣ ይህን ሁሉ እየታዘብን በዚህ ሁሉ ውስጥ እየኖረን የዘረኝነት አክሊል ደፍተው እያየናቸውና የተደራጀ ኪስ አውላቂ መሆናቸውንም እየተመለከትን ስልጣንና ገንዘብ ባለበት ሁሉ ህወሓቶች እንደ ሙጃ በቅለው በተንሰራፉበት የትግራይ በላይነት የለም እያሉ እያላዘኑ መቀጠላቸው ለለውጥ ፈላጊው ጥቅም እንጂ ጉዳት አይኖረውም። እውነታውን እየካዱ የጀመሩትን የመቃብር ጉዞ እንዲያፋጥኑት የትግራይ በላይነት የለም የሚለውን በሙዚቃ ጭምር እንዲያጅቡት እናግዛቸው። ገብረ ጻዲቅ አበራ።